የማነበው ቃል በአንደኛ ዮሐንስ ምዕራፍ 3 ላይ ቁጥር 1 እና እስከ 3፣ ቁጥር 1፣ 2፣ 3 ነው የማነበው። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን። በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይላልና እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እዚህ ቦታ ላይ በአንደኛ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 3 ላይ ባለው ሐዋርያው ዮሐንስ እንዴት እንደተረዳ የእግዚአብሔር ልጅነት እንዴት እንደተረዳው የምናይበት ነው እና በጣም እየተደነቀ እየተገረመ የሚነግራቸው ነው ማለት ነው። ሲጽፈው እየተገረመ ነው፣ እዩ እያለ ነው ማለት ነው። እንግዲህ ያላየውን አይደለም እዩ የሚለው። እነሱ ወይም በመጽሐፍ ቅዱስ ያሉት አገልጋዮች ሐዋርያቶቹ ሲናገሩ አይታችሁ ከሆነ ይሄው ዮሐንስ ምንድን ነው የሚለው? ያየነውን ነው የሚለው፣ የሰማነውን፣ እጆቻችንም የዳሰሱትን የዘላለምን ሕይወት እናወራላችኋለን ነው የሚለው። Experience ያደረጉትን ማለት ነው። እና ስለዚህ እዚህም ቦታ ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ሲል ያየውን ነው እየተናገረ ያለው። እናንተ አላያችሁም እዩ እንጂ ማለቱም አይደለም። ነገር ግን ከእርሱ ጋር የጻፈላቸው ሰዎች አብረው እንዲደነቁ ምናልባት ብዥታም ካለ፣ የእይታ ብዥታም ካለ፣ የ understanding ብዥታም ካለ ያንን የሚያዩበት ይሆናል፣ የሚረዱበት ይሆናል ማለት ነው። ምናልባትም እሱ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ብሎ ሲል ምናልባት አጀንዳቸው ያላደረጉ በመካከላቸው ይህንን እውነት፣ ይህንን ሐሳብ፣ ይህንን ክብር ካሉ በሚሰሙበት ጊዜ፣ እሱ ሲናገር በሚያዳምጡበት ጊዜ የእግዚአብሔር ልጅ መሆን ምን ማለት እንደሆነ፣ በውስጡ ያለውን content፣ በውስጡ ያለውን ክብር፣ በውስጡ ያለውን ሞገስ የሚያዩበት ይሆናል ማለት ነው። እና በጣም የገረመኝ ነገር ደግሞ ተብለን ልንጠራ ነው የሚለው። የእግዚአብሔር ልጆች ተብለን ልንጠራ። አሁን ያለው እንዲህ አላለም። አሁንም ሐዋርያ ተብለን ልንጠራ ወይም ሌላ ሌላ ነገር ተብለን ልንጠራ፣ ነቢይ ተብለን ልንጠራ፣ እንዴት ያለውን ፍቅር እንደሰጠን እዩ ምናምን አይደለም። እሱ አይደለም። ልጆች ተብለን ልንጠራ የሚለውን ብንይዝ ብናነጻጽር መልካም ነው ብዬ አስባለሁ። ብዙ ጊዜ ልጅነት ይበልጣል እንላለን። ምክንያቱም ባለፈውም አንድ ጽሑፍ አንብቤያለሁ፣ መጋቢ ተሰማ የጻፈው ካልተሳሳትኩኝ ህይወትና ይሄ ኑሮ በጌታ የምንኖረው ኑሮና የአገልግሎት ጸጋ ልዩነት አለው። ይሄ የምንኖረው ኑሮ ወደንና ፈቅደን ለእግዚአብሔር እየተገዛን እየታዘዝን የምንኖረውና ጌታን ደስ የምናሰኝበት ነው። ትልቅ value በእግዚአብሔር ዘንድ ያለው እሱ ነው። ይሄ ጸጋ የትንቢት ጸጋ ቢሰጠን ትንቢት ብናገር፣ ሌላ ሌላም ነገር ሚስጥራትን ብገልጥ፣ ጥበብን ብናገር፣ እነዚህ ሁሉ የኔ effort አይደሉም፣ የእግዚአብሔር ጸጋ ናቸው። ከእግዚአብሔር ዘንድ የሆነ ነገር ነው ማለት ነው። ለዚህ እኮ ነው ይሄ ሁሉ ኖሯቸው ሰዎች በጌታ እንደሚገባ ባለመኖራቸው ምክንያት በመጨረሻው ቀን የሚጠየቁት ለዚህ ነው። አጋንንትን ቢያስወጡ በስማቸው አላስወጡም፣ በጌታ በኢየሱስ ክርስቶስ ስም ነው ያስወጡት። ስለዚህ የጌታ የስሙ ኃይል ነው፣ የክርስቶስ ኢየሱስ ስም ኃይል ነው አጋንንትን ያስወጣው። ስለዚህ ለዚህ ነው በመጨረሻው ቀን እነዚህ ነገሮች እንኳን ቢጠቀሱ ትንቢት መናገር ቢጠቀስ ምን ቢል ዋስትና እንዳይደለ ጌታ ኢየሱስ ክርስቶስ የተናገረው። በሰማይ ቤት ወደፊት በምድር ሳለክ እንዴት ነበር የተመላለስከው? እንደ ፈቃዴ ወጥተሃል ገብተሃል? እኔ እመላለስ እንደነበረው እንደተጻፈልህ እርሱ እንደተመላለሰ ልንመላለስ ይገባናል ተብሎ እንደተጻፈልህ እንደሱ ተመላልሰሃል ወይስ አልተመላለስክም? አልተመላለስክ እንደሆነ ስታምጽ ነው የኖርከው ማለት ነው። በሐሳቤ ላይ፣ በመንገዴ ላይ፣ በቃሌ ላይ ስታምጽ ነው የኖርከው ማለት ነው ነው የሚለው ማለት ነው። እና ስለዚህ በመጨረሻው ቀን እኔ እኮ እንደዚህ ነኝ፣ እኔ እኮ ሐዋርያ ነኝ፣ እንዴ እኔ እኮ ነብይ ነኝ፣ እኔ እኮ ወንጌላዊ ነኝ፣ እኔ እኮ ፓስተር ነኝ፣ እኔ እኮ አስተማሪ እኮ ነኝ ብለን ሌሎችንም ብዙ ልንጠቅሳቸው የምንችላቸውን ሁሉ የአገልግሎት መስመሮች ሁሉ ብንጠቅስ እግዚአብሔር አምላካችን ወደፊት አይ አላውቃችሁም ነው የሚለው ማለት ነው። እና ምን ለማለት የፈለኩት ትልቁ ነገር ልጅነት ነው። ልጅነት ሲባል ግን አብሮ ተያይዞ content ኡን ጭምር ማለት ነው። አሁን ዝም ብሎ ሰው እንደ ልቡ እየኖረ እንደ ልቡ እየተመላለሰ እግዚአብሔር ልጅ ነኝ የንጉስ ልጅ ነኝ እንደሚለው አይደለም። ልጅነት መጽሐፉ የሚለው ልጅነት ማለት ነው። መጽሐፉ የሚለው ልጅነት ይሄ እኮ የሚታይ የሚገለጥ ክብር ስላለው ነው። የሚታይ በቃ በሌላ አገላለጥ ምን መሰላችሁ? የእግዚአብሔር ልጆች ስንሆን ዘሩ በእኛ ስለሚኖር የክርስቶስ መንፈስ በእኛ ስለሚኖር ወደ እርሱ የሚያስወግን፣ ወደ ክርስቶስ ሐሳብ የሚያስወግን፣ ወደ ወንጌል የሚያስወግን መንፈስ በእኛ ውስጥ ስለሚኖር አወጣጥ አገባባችን የተለየ ነው የሚሆነው ማለት ነው። እንደገና ደግሞ ሰላማችን የተለየ ነው የሚሆነው። ፍቅራችን የተለየ ነው የሚሆነው። ከዓለም የተለየ በዓለም ከሚታየው ሁሉ የተለየ ነው የሚሆነው ማለት ነው። እነዚህ ሁሉ ታሳቢ ሆነው ነው እዩ እንጂ እናንተ ስታስቡት የእግዚአብሔር ልጆች ተብለን ልንጠራ እንዴት አብ እንዴት ያለውን ፍቅር እንደሰጠን እዩ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም እንዴ? እሺ የሆነ ነገር ዓለም እኛን እንዴት ነው የማያውቀው? ዓለም እርስ በርስ ተዋውቆ እኛን የማያውቅበት ምክንያት ምንድን ነው? የእግዚአብሔር ልጆች መሆናችን በሆነ በሚታይ ነገር በመገለጡ አይደለም እንዴ? በሚታይ ነገር ምስክርነት ባለው testimony ባለው በማስረጃ በተረጋገጠ ባይሆን ኖሮ ዓለም እሱን ስላላወቀው እኛንም አያውቀንም ተብሎ እንዴት ይጻፋል? ስለዚህ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እዩ እንዲሁም ነን ሆነን ተገኝተናል እያለ ነው። አሁን ልብ አድርጉ። ይሄንን ሲናገር ሐዋርያው ዮሐንስ የእግዚአብሔር ልጅ ሆኖ ያንን የእግዚአብሔር የልጅነትን ክብር በህይወቱ experience አድርጎት ስላየው ነው። ስለተለየ ነው። የእግዚአብሔር ልጅ በመሆኑ ስለተለየ ማለት ነው። ምሳሌ እኮ እነዚህ ከስጋ ወይም ከወንድ ፈቃድ የተወለደው እኮ ወይም ከዝሙት ፈቃድ የተወለደው እኮ የራሱ የሆነ መገለጫ አለው ከእግዚአብሔር ያልተወለደው ማለት ነው። ይሄ ግን ከእግዚአብሔር የተወለደው ግን የእግዚአብሔር ልጅ ነው የሚባለውና እርሱም ደግሞ የራሱ የሆነ መገለጫ አለው። ከዚህ የተነሳ እኮ ነው ይሄ እኮ ነው አስደንቆት አስገርሞት የተለየ ልዩ መሆኑን በመረዳት ነው ይሄንን የሚናገረው ማለት ነው። ወዳጆች ሆይ ይልና አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና የወደፊቱን ደግሞ ገና የሚቀጥላል። የኛ የእግዚአብሔር ልጅነት እዚህ ባየነው ክብር፣ እዚህ experience ባደረግነው የእግዚአብሔር ክብር ብቻ የተወሰነ ሳይሆን ገና ደግሞ ወደፊት ሊገለጥ ያለ ክብር አለ ማለት ነው። ገና እሱን አላየንም፣ ወደፊት የምናየው ይሆናል እያለ ይናገርና ወደፊት የምናየው የምንደርስበት ነው።
ያንን ከተናገረ በኋላ በጣም የገረመኝ ነገር ቁጥር 3 ላይ በጣም አስተማሪ ነገር ተናገረ። በእርሱም ይህን ተስፋ የሚያደርግ ይላል። ምንድን ነው በእርሱም ተስፋ የሚደረገው ነገር? ፊት ለፊታችን ያለውን የእግዚአብሔር የልጅነት ክብር ነዋ። ይሄንን ከላይ ገና አልተገለጠም፣ ሲገለጥ እናየዋለን፣ እርሱን እንደምንመስል ልጁን ኢየሱስ ክርስቶስን እንደምንመስል እናያለን የሚለውን ማለት ነው። በእርሱ አሁንም experience የሆነውን ያህል እያደረግን ወደፊት የሚገለጠውን ማንነታችንን ያንን ተስፋ የምናደርግ ከሆነ በእውነት ይህንን ተስፋ የሚያደርግ ሰው ካለ የሚሆነውን ነገር ይናገራል። በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹህ እንደሆነ ራሱን ያነጻል ይላል። በጣም ይገርማል። ያ እናየዋለን፣ እኛም ስንገለጥ እሱ ሲገለጥ እኛም የልጅነታችን ክብር በብዙ ክብር ሲገለጥ የዛን ጊዜ እርሱ ንጹህ እንደሆነ ራሱን ያነጻል አሁን ማለት ነው። በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹህ እንደሆነ ራሱን ያነጻል። ስለዚህ እርሱ ንጹህ እንደሆነ ሲባል መመዘኛችን ማን ነው ማለት ነው? ጌታ ነው ማለት ነው። የገባንን የምናውቀውን ያህል ማለት ነው። ህይወት እንዲሆንልን የተገለጠልን የጌታ አካሄድ አለ በምድር ላይ ማለት ነው። ቃሉ ተገልጧል። በእግዚአብሔር ቤት ማደሪያ እንዴት
ያ ብቻ አይደለም።
ያ ብቻ ሳይሆን በዓለምም ስንኖር ማለት ነው። በዓለምም ስንኖር በማያምኑትም መካከል ስንኖር እንዴት መውጣት መግባት እንዳለብን ልክ ጌታ ኢየሱስ ክርስቶስ በአማኞችም መካከል በሚከተሉትም መካከል እንደገና በማያምኑ ሰዎችም መካከል ያለ ነቀፋ ሆኖ እንደኖረ ማለት ነው። እርሱ ማለት ነው። እውነት ተስፋ የምናደርግ ከሆነ እውነት ሊገለጥ ያለውን ክብር ተስፋ የምናደርግ አይነት ሰዎች ከሆንን አንዱ ማረጋገጫው መጽሐፍ ቅዱስ እንደሚናገረን እርሱ ንጹህ እንደሆነ ራሱን ያነጻል። ራሳችንን እናነጻለን። ከዚህ ዓለም እድፈት ራሳችንን እያነጻን እንኖራለን ማለት ነው። እውነተኛን አምልኮ እናመልካለን። እውነተኛ አምልኮ አንዱ ምንድን ነው? ከዚህ ዓለም እድፍ ራስን መጠበቅ ነው አይደል የሚለው ያዕቆብ። እንደዛ ሆነ እንኖራለን ማለት። ታዲያ እውነታውን ስንመለከት ምንድን ነው? ለምንድን ነው ሰው ይሄ አሁን የምናያቸው ነገሮች አጠቃላይ የምናያቸው ነገሮች ከእግዚአብሔር ቃል አንጻር ስንመለከት ብዙ ነገር ከመስመር የወጣ ነገር የምናያቸው ነገሮች አሉ። ይሄ የተገለጠ ነገር ነው። ይህ ለምን እንዲህ ሆነ ብለን ስንል ተመልሰን ይሄ የእግዚአብሔር ልጆች መሆናችን ይሄ አብ የሰጠንን ፍቅር የእግዚአብሔር ልጆች ተብለን እንድንጠራ ይሄንን ተረድተናል ወይ? ገብቶናል ወይ? እንደ ሐዋርያው ዮሐንስ ተረድተናል ወይ? በህይወታችንስ ይዘቱ content ኡ experience እያደረግን ነው ወይ? ዓለም እኛን እስከማያውቀን ድረስ ማለት ነው። ከዓለም የተለየን መሆናችን እስከሚገለጥ ድረስ ማለት ነው። ይሄ ነገር አለ ወይ? ይሄ ነገር እስከሌለ ድረስ፣ ይሄ መረዳት እስከሌለ ድረስ የእግዚአብሔርን የልጅነት ክብር በተግባር በህይወታችን እንደ እግዚአብሔር ልጆች እንደ ተወደዱ ልጆች ሆነን ተመላልሰን ካላየነው በስተቀር ወደፊት ስለሚገለጠው የልጅነት ክብርም አናስብም። ስለዚህ ደግሞ የምንጠብቀው ነገር የለም ማለት ነው። እንዲሁ religious ሆነን እንኖራለን እንጂ የምንጠብቀውም ነገር አይኖርም ማለት ነው። ከዚህም የተነሳ ራሳችንን ከዚህ ዓለም እድፈት አንጠብቅም ማለት ነው። እና ስለዚህ እይታ መስተካከል አለበት ማለት ነው። እይታ ሁለት አይነት እይታ አለ ማለት ነው። ሁለት አይነት እይታ አለ። አንደኛው እግዚአብሔር ያየልንን የምናይበት እይታ ነው። ሌላኛው ደግሞ እግዚአብሔር ያየልንን ትተን ሌላውን የሚያልፈውን ነገር የምናይበት እይታ ማለት ነው። ልባችንን የምንጥልበት ማለት ነው። የእግዚአብሔር ቃል ግን ሲናገር መዝገብን በሰማይ እንድንሰበስብ ይናገራል። መዝገብን በሰማይ ለመሰብሰብ የልጅነትን ክብር ይጠይቃል ማለት ነው። መዝገብን በሰማይ ለመሰብሰብ፣ የህይወትን መዝገብ በሰማይ ለመሰብሰብ የልጅነትን ክብር ያየንና ከዚህም የተነሳ ራሳችንን እያነጻን የምንኖር ሰዎች መሆንን ይጠይቃል ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። እና ስለዚህ ይሄ የልጅነት ክብር ሲባል ዝም ብሎ ሰው ሁሉ የተነሳ የንጉስ ልጅ ነኝ እኔ እግዚአብሔር ልጅ ነኝ ወይም ደግሞ እንደው የእግዚአብሔር ልጅ መሆን ይበልጣል ሌላው ነገር ምናምን ዝም ብሎ እንደሚለውና በአፍ እንደሚለውና በስራው ግን ሌላ ዓለም መስሎ እንደሚኖረው አይደለም። እኛ የእውነት ሲገባን የዚህ ዓለም ከዚህ ዓለም ተድላ ይልቅ እግዚአብሔርን ነው የምንመርጠው። መጽሐፍ ቅዱስ እንደሚያስተምረን ከተድላን የሚመርጡ በዚህ በመጨረሻው ዘመን ራሳቸውን የሚወዱ፣ በአስጨናቂው ዘመን ራሳቸውን ገንዘብን የሚወዱ እንደዚህ ይሄ የስጋ ስራ የሰፈረባቸው ሰዎች የነሱ ባህሪ ነው። የአምልኮ መልክ ብቻ ኖሯቸው ስም አላቸው፣ ግን ሕያው እንደመሆናቸው ማለት ነው ባዶ ማለት ነው። እና ስለዚህ በአጠቃላይ ይሄ የልጅነት ክብር የሚለውን ነገር እንደው ብናስተውለው ዝም ብሎ ባዶ ነገር አይደለም፣ የዘር ጉዳይ ነው። ዘሩ በእኛ የሚኖር ከሆነ ዘር የማያፈራ ዘር አለን? ዘር ተዘራብን፣ ሌላውን ሁሉ እያስወገደ ማለት ነው። ሌላውን እየበላ እያበሰበሰው አበስብሶ እያጠፋው ማለት ነው። እንደዛ አይደል? የስንዴ ቅንጣት እኮ መሬት ወድቃ ሞታ ከዛ በኋላ ከበሰበሰች በኋላ ነው ሌላ አዲስ የምታፈራው የምታወጣው ማለት ነው። ስለዚህ የተዘራብን ነገር ካለ ያ የሚሰራ ነው። ሕያው ዘር ነው የተዘራብን። የእግዚአብሔር ቃል ሕያው ነው የተዘራብን። ወንጌል ሕያው ነው፣ እሱ ነው የተዘራብን። ታዲያ እንዴት አይሰራም? እንዴት ፍሬ አያፈራም በእኛ ውስጥ? እና ስለዚህ እውነት የእግዚአብሔር ልጆች ስንሆን ፍሬ እናፈራለን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ይችኛዋን ጥቂት ነገር እንደው በልቤ ውስጥ ቀን ሲመላለስ የነበረ እሱን ላካፍል ብዬ ነው። እግዚአብሔር ይመስገን። እዚህ ላይ ይህንን እጨርሳለሁኝ። እንግዲህ ወንጌላዊ ተመስገን በዚህ ሀሳብ ላይ በቃሉ ላይ እንድትጸልይ እጋብዛለሁኝ። በተረዳው መጠን በእግዚአብሔር ቃል ላይ እንጸልያለን ማለት ነው። እንደዛ አድርገን እንቀጥላለን። የጸሎት ቀናችን ነው።